ወላጆችም ካላችሁ ዘመዶች፣ ጓደኞች እንኳን ደስ ያላችሁ። ኢየሱስ ይባረክ። አሁን የእግዚአብሔርን ቃልና በዛው አያይዘው ቃል ኪዳን የሚገቡበት ሰዓት ይሆናል። ቄስ ጥበቡ ሙሉጌታን ወደዚህ ጋብዛለሁ። ለእግዚአብሔር ክብር እያጨበጨብን እንቀበላለን።
ጌታ ኢየሱስ ይባረክ። እስቲ እናመስግነው። ኢየሱስ እናመሰግንሃለን። አንተ ትልቅ አምላክ ነህ፣ በምሕረት ባለጸጋ፣ የረዳህን አምላክ፣ ያገዝከን አምላክ፣ ከዛ ስለተሸከምከን እናመሰግንሃለን። ኢየሱስ ይባረክ። ያው ትንሽ ጊዜ ወስደናል፣ ትንሽ አይባልም፣ ይቅርታውን ይበዛለን ነው ትንሽ ያልኩት። እግዚአብሔርም ሰው ስለታገሱ፣ እናንተም የነበራችሁ ስለታገሳችሁ፣ መዘምራን ሌሎቻችሁን በጣም ይቅርታ እንጠይቃለን። ትንሽ ከእግዚአብሔር ቃል አንዳንድ ነገሮችን ተምረን ወደ ዋናው የቃል ኪዳን ፕሮግራም እንጓዛለን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ እኔ እስከሚገባኝ ከጋብቻ ጋር ተያይዞ የሚሰበኩ ስብከቶች፣ ትምህርቶች በዋናነት ለሙሽሮቹ ነው፣ ግን ሌሎችንም ይመለከታል ብዬ አስባለሁ። ብዙ ጊዜ ጋብቻና ሰርግ የሚለይ አይመስለኝም፣ ወይም ደግሞ አንድና ያው ይመስለናል። እና እሱ አካባቢ ላይ ትንሽ እንደ እግዚአብሔር ቃል መናገር የሚያስፈልግ ስለመሰለኝ በዛ መንፈስ መሰለኝ የመጣው። ስለዚህ ጋብቻ ማለት ቃል ኪዳኑ የሚፈጸምበት አካሄድ ነው። ሰርግ ማለት ደግሞ ለዛሬ ዕለት አስበውበት አዳራሽ ሲከራዩ፣ ቢሮ ሲከራዩ፣ ሚዜ ሲመርጡ፣ ምናምን ሲያደርጉ እሱ ሰርግ የሰርግ process ነው እና እሱ ጥሩ ነገር አለ ማለት ነው። ግን በጣም ቢበዛ ጥሩ ትዝታና ጥሩ ፎቶ ይቀራል። ከዚያ የሚያልፍ ነገር የለም። ስለዚህ መሰረታዊ ነገር ጋብቻ ነው። ክብር ለጌታ ለኢየሱስ ይሁንለት። አሜን በሉ። እንግዲህ ጋብቻ መቼም አንድ ዕቃ ሲገዛ ከእቃው ጋር ተያይዞ የሚሰጥ ነገር አለ። በተለይ አዳዲስ ኤሌክትሮኒክስ ቴሌቪዥን ቢሆን፣ ፍሪጅ ቢሆን፣ ሌላ ቢሆን manual አለ። ያ manual ምን ብናደርግ ልክ እንደምንሰራ፣ ምን ባናደርግ ልክ እንደማንሆን ይነግረናል። ስለዚህ ዛሬ በዚህ አጋጣሚ የእግዚአብሔር ቃል ሳካፍል እንደሱ አሰብኩ። ይሄ የእግዚአብሔር ቃል manual ነው። ጋብቻ እንዴት አድርገው ጠብቀው ተንከባክበው እንደ እግዚአብሔር ቃል እስከ መጨረሻ የሚጸኑበት እንደሚሆን የምናስተምርበት የእግዚአብሔር ቃል manual ነው። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። Manual አለማወቅ እቃውን ከመቃጠል አያድነውም። Manual ስላላነበብኩ ልክ ባልሆነ ቦታ ብሰካው እና ቢቃጠል ጥፋቱ የኔ የሰኪው ነው እንጂ የአምራቹ የምናምን አይደለም። ስለዚህ በዛ መንፈስ እንድትሰሙ ስለፈለግኩ ነው ይህን መንደርደሪያ ያደረኩት። ክብር ለጌታ ለኢየሱስ ይሁንለት። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ አንዳንዴ ተቀላቅሎብን ሰርግና ጋብቻ ቃሉም አንድ አይነት ትርጉሙም አንድ አይነት ምናምን ሆኖብን እንዳይቀጥል ሰርግ የሚባለው ዝግጅቱ ነው፣ ሆቴል መከራየቱ ነው፣ ሚዜ መፈለጉ ነው፣ ምግብ ማዘጋጀቱ ነው። ይሄ ለዕለቷ ለዛሬ የምትሆኗ ጉዳይ ናት። ጋብቻ እስከተባለ ቀጥሎ ያለው ጥሩ አባትነት፣ ጥሩ እናትነት፣ ጥሩ ባልነት፣ ጥሩ ሚስትነት እሱ የሚቀጥል ነገር ነው። ኢየሱስ ይባረክ። ኢየሱስ ይባረክ። መጽሐፍ ቅዱስ ላይ ስለ ሰርግ በሚያወራበት ቦታ ላይ ዝግጅት እንደሚጠይቅ ይናገራል። መጽሐፍ ቅዱስ ያሉ ሰዎች ወይም ደግሞ በተለያየ ምክንያት የተገለጡት ዝግጅት አድርገዋል። ለምሳሌ አስቴር ወደ ንጉሥ አርጤክስስ ልትገባ ስትል ቀደም ብላ ከ6 ወር በፊት አካላዊ፣ መንፈሳዊ ዝግጅት አድርጋለች፣ ተዘጋጅታለች። ሳትዘጋጅ ብትገባ ልክ አይሆንም ነበር።
ብቻ አይደለችም። ከእሷ ጋር የገቡት ሌሎች ሁሉ እየተዘጋጁ በከርቤ እየታሹ በምናምን እየታሹ በመጽሐፉ ስለምታውቁ ማለት ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማቴዎስ ምዕራፍ 25 ላይ ስለ እነዛ ቆነጃጅት በሚናገርበት ቦታ ላይ የተዘጋጁ ይላል። ንጉሱን ለመቀበል የተዘጋጁ ዘይታቸውን ከነመብራታቸው የያዙ ገቡ። የተዘጋጁ። ያልተዘጋጁ አልቀሩ፣ አልገቡም። ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። ኢየሱስ ይባረክ። ስለዚህ ምን ልል ፈልጌ ነው? ቀደም ብዬ ከምናገረው ቃል እግዚአብሔር ቃል ቀድሜ የምናገረው ዝግጅት አስፈላጊ ነው። ሙሽሮቹ እንዲሰሙኝ ዛሬ እንኳን ደክሟቸው አይሰሙኝ፣ ነገ record ኣቸውን እየሰሙ ቪዲዮአቸውን እየሰሙ ዝግጅት ያስፈልጋል። ህይወት ነው፣ ኑሮ ነው፣ ቀጣይ ነገር ነው። ሰርግ ማለት ሰርግ አይደለም። ሰርግ ጋብቻ ማለት እንደ ሰርግ መተርጎም የለበትም። ጋብቻ በቬሎ ተገብቶ በሬሳ የሚወጣበት ማለት በእንዲህ አይነት መንገድ ተገብቶ በሞት የሚወጣበት ነው እንጂ መሀል ላይ አሳፈረኝ የሚባልበት አይደለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ቤተ ክርስቲያን ይህንን ትምህርት ስለምታስተምር ጠንቅቀን አላግብተን እናገራለን ማለት ነው። ስለዚህ ዝም ብሎ በየፌርማታው በዚህ ምድራችን ላይ አሁን በጣም ፍቺ ቁጥር ብታዩ፣ አንዳንድ ነገሮች ብታነቡ በጣም ይገርማል። ከፍተኛ የፍቺ ቁጥር ነው ያለው። ለምንድን ነው ከተባለ ዝግጅቱ የለማ፣ እንደዚህ እንደ እግዚአብሔር ቃል አይደለማ፣ ቃል ኪዳኑ ትምህርቱ የለማ። ወደድኩት ወደድኩት ተብሎ ተገብቶ ከዛ በኋላ ቀጥሎ ደግሞ ይላል። እግዚአብሔር ይርዳን እያንዳንዳችን። አሜን በሉ ግዴላችሁ። ስለዚህ manual ኡን ነው ማሳየት የፈለግኩት እኔ። በቃ manual ኣችን ደግሞ ሌላ አይደለም፣ መጽሐፍ ቅዱስ የእግዚአብሔር ቃል። አንድ ጊዜ አንድ ወዳጄ Walkman tape አዋሰኝና Walkman tape በጣም አዲስ ቆይቷል። ሰዎች Walkman tape ከሚጠቀሙበት ዘመን ማለት ነው። ከዛ ተውሼ የሆነ ጊዜ ያክል ተጠቅሜ መጨረሻ ላይ ተበላሸ ብዬ መለስኩለት። ተበላሽቶ አይደለም፣ እኔ ስጠቀም አዲስና አሮጌ ባትሪ አንድ ላይ ያደረግኩ የምጠቀም ነበር። ይሄ ባደረጉ ሰዓት አይሰራም ይላል manual ኡ ይናገራል። አዲስና አሮጌ ቀላቅለህ ካስቀመጥክ አይሰራም ይላል manual ኡ ራሱ፣ የ Walkman player ኡ ማለት ነው። ስለዚህ እንደ እግዚአብሔር ቃል ማናስተምር ከሆነ፣ እንደ እግዚአብሔር ቃል ማንናገር ከሆነ ቀጥሎ መንገራገጭ እንዳይመጣ እንደ እግዚአብሔር ቃል ማስተማር አለብን። Manual ኡ ከእግዚአብሔር ቃል ማግኘት አለብን። ክብር ለጌታ ለኢየሱስ ይሁንለት። ክብር ለጌታ ለኢየሱስ ይሁንለት። የበጉ ሰርግ ስለደረሰ ሙሽሪትም ራሷን ስላዘጋጀች፣ ስለ ቤተ ክርስቲያንና ስለ ክርስቶስ በሚናገርበት ቦታ ላይ እንኳን ዝግጅት ይጠይቃል። ዝም ብሎ መግባት አይቻልም። ዝግጅት ይጠይቃል፣ ትምህርት ይጠይቃል። ለዚህ ነው አሁን ከቃል ኪዳኑ በፊት መማር ያስፈልጋል እያለ ያለው። ኢየሱስ ይባረክ። ስለዚህ manual ኡ ምን ምን ይላል የሚለውን ትንሽ ነገር ነው። እግዚአብሔር ይመስገን። ዕብራውያን ምዕራፍ 13 የጋብቻ ፈጣሪ እግዚአብሔር ካስቀመጣቸው አንዱ manual ዕብራውያን ምዕራፍ 13 ላይ ያለው ቃል እንዲህ ይላል። ዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሆን ዘንድ ለሴሰኞችና አመንዝሮች ግን እግዚአብሔር ይፈርድባቸዋል። መጋባት በሁሉ ዘንድ ምን ክቡር ይላል። Manual ኡ ጋብቻ ክቡር ነው። ቅድም ሲዘምሩ ነበር ዘማሪዎቹ። ዝም ብለን ከዜማው ጋር ብቻ ሳይሆን በትክክል የእግዚአብሔር ቃል ሲለዋል የሚሉት ነገር ጋብቻ ክቡር ነው። ማን አለ? የ manual ኡ አዘጋጅ እግዚአብሔር። ጋብቻ ክቡር ነው። እግዚአብሔር አከበረው። ስለ ጋብቻ ሳስብ ጠዋትም እዛ ቤት አንብቤዋለሁ ጥቅስ ዘፍጥረት ምዕራፍ 2 ቁጥር 18 ጀምሮ ታነቡት። ያ ማለት ሰው ከውድቀቱ በፊት፣ ጋብቻ የተጀመረው ሰው ከመውደቁ በፊት፣ ከመውደቁ በፊት፣ ኃጢአት ከመስራቱ በፊት፣ ማይበላውን ከመብላቱ በፊት፣ ከእግዚአብሔር ጋር እያወራ እያለ፣ እየተነጋገረ እያለ አዳም እንኳን ሰው ብቻውን ይሆን ዘንድ መልካም አይደለም። ምንም እንኳን መንፈሳዊ ብንሆን፣ ምንም እንኳን የእግዚአብሔር አብሮነት ቢኖር፣ ምንም እንኳን ቀንና ሌሊት የምንጸልይ ቢሆን፣ ምንም እንኳን በየሰዓቱ እግዚአብሔር ቃል የሚመጣልን ሰዎች ብንሆን፣ ምንም እንኳን ድምፁን በየሰዓቱ የምንሰማ ብንሆን፣ ብቻውን ይሆን ዘንድ መልካም አይደለም። ክብር ለጌታ ለኢየሱስ ይሁንለት። የእግዚአብሔር ቃል። ምናልባት ይህ ጥቅስ ከውድቀት በኋላ ቢሆን ኖሮ ያው እግዚአብሔር ስለተለየው ሰውየው ብቸኝነት ስላለው ምናምን ሌላም ነገር እናስብ እንችላለን። ግን ውድቀት ሳይመጣ እንዴት ዋልክ እንዴት አደርክ እየተባባለ ከእግዚአብሔር ጋር አዳም በሚያወራባት ሰዓት እንኳ ሰው ብቻውን ይሆን ዘንድ መልካም አይደለም ማለት ኢየሱስ ይባላል። ስለዚህ ምን አለ መጽሐፉ አሁን ያነበብኩላችሁ ቦታ ላይ? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን። አሜን በሉ። ለእግዚአብሔር ቃል ነው መጽሐፉ ስላለ ማለት ነው። እግዚአብሔር ክቡር ያለው መቼም እዚህ ስለተገኛችሁ እግዚአብሔር ክቡር ብሎ ያከበረውን ነገር፣ ክቡር ብሎ የተናገረውን ነገር አጅባችሁ ነው የመጣችሁ። ስለዚህ እግዚአብሔር ክቡር ነው ካለ እኛ ሌላ ማለት ነው። መጽሐፍ ቅዱስ ጋብቻ ክቡር ነው። ክብር ለጌታ ለኢየሱስ ይሁንለት። ክብር ለጌታ ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። ይሄን ደጋግሜ የምናገርበት ምክንያት አለ። ጠላት ሁልጊዜ እግዚአብሔር በተናገረው ተቃራኒ ስለሚቆም እግዚአብሔር ክቡር ነው ያለውን ጋብቻ በሆነው መንገድ ችግር ሊፈጠርበት ይፈልጋል። ለምሳሌ ማቴዎስ ምዕራፍ 11 ላይ፣ ማቴዎስ ምዕራፍ 11 ላይ በእርግጥ የተናገሩ ሰዎች ናቸው። ያው የምታውቁት 19 ላይ፣ ይቅርታ፣ ማቴዎስ 19 ላይ። ስለዚህ ሙሽሮች በየግላችን ብዙ ተማምረናል፣ ብዙ ቆይተናል በዚህ ጉዳይ ላይ ስናወራ፣ ግን ዛሬ ነው መጨረሻዋ ቀን፣ በዚህ ሰዓት መነጋገር ስለሚያስፈልግ ነው። እንዲህ ይላል ማቴዎስ ምዕራፍ 19 ቁጥር 1 ጀምሮ፣ ይቅርታ፣ ከቁጥር 3 ጀምሮ። ፈሪሳውያን ወደ እርሱ ቀረቡና ሊፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉ። ተመልከቱ፣ ይህን ጥያቄ ምን አመጣ? በእርግጥ ተናግረዋል። እዛ ከፈለጉ ጥቅስም አላቸው። ዘዳግም 24 ከቁጥር 1 ጀምሮ ሰው በሆነው ምክንያት ሚስቱን እንዲፈታ ተፈቅዷል አሉ። ጥያቄ። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለ። ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁም ወይ? ይሄም ተጽፎ እያለ እነሱ ግን የቀናቸው ማንበብ በሆነው ምክንያት መፍታት ትችሏል ብሎ ነበረ ሙሴ ዘዳግም 24 ላይ። ስለዚህ አንተ ምን ትላለህ? እድል ስጠን ለመፋታት አይነት ነገር ነው። ኢየሱስ ይባላል። ኢየሱስ ግን ምን ብሎ መለሰ? ስለዚህ አለ፣ በዘፍጥረት ምዕራፍ 2 ቁጥር 18 ላይ መለሳቸው፣ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁም ወይ? ስለዚህ መጋባት አንብቦ ነው። ስለ መጋባት ካወራን አንብበን ነው የምናጋባው። Highway ላይ ሰዎች ሲሄዱ፣ አሁን ወደዚህ ስንመጣ ከአዳማ ወደዚህ፣ ከአዲስ አበባ ወደ አዳማ ስንሄድ highway ላይ መንገዱን የሚጠቋቁሙ ጽሁፎች አሉ፣ የተጻፉ ነገሮች አሉ። ስለዚህ በጥንቃቄ ወደ ቢሾፍቱ የሚወስደውን አቅጣጫ ካላነበብነው ሌላ አካባቢ ልንገኝ እንችላለን። ስለዚህ ማንበብ ወሳኝ። ስለዚህ ኢየሱስም አላነበባችሁም ወይ አለ። ጌታ ኢየሱስ ይባላል። ጌታ ኢየሱስ ይባላል። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። አሜን ብሏል። ማን ያጣመረው? አይ ማን ያጣመረው? እግዚአብሔር ያጣመረውን ሰው ሊለየው አይችልም ማለት ነው። ስለዚህ ጋብቻ ክቡር የሆነበት ምክንያት እግዚአብሔር ያጣመረው ስለሆነ። ጌታ ኢየሱስ ይርዳን ያላቸው። እግዚአብሔር ያጣመረው እንግዲህ ሰው ላይለየው አለ። እነርሱም እንኪያስ ሙሴ ፍቿን ሰጥተው እንዲፈቱ ስለምን አዘዘ አሉ። ያው ቅድም ያልኳችሁ ዘዳግም 24 ጠቅሰው። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻቸውን ትፈቱ ዘንድ ፈቀደላቸው፣ ከጥንት ግን እንዲህ አልነበረም። ስለዚህ ይህች ቤተ ክርስቲያን ወደ ጥንቱ ነው የምትመለስ። ወደ ጥንቱ። ጥንት እንዴት ነበረ? እየተጋቡ እየተፋቱ እየተጋቡ እየተፋቱ አይቀጥልም። እንደሱ አይሆንም። ከጥንት እንዴት ነበር ሲባል ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ተባበራል። ጌታ ኢየሱስ ይባላል። እግዚአብሔር ይመስገን። እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይሄ ምን እያለ የጋብቻ manual እየተናገሩ ነው። ምን እያልከ ነው ካላችሁ የጋብቻ manual፣ ዕቃ ገዝተን ወደ ቤት ስንገባ manual አንብበን ማድረግ እንዳለብን ሁሉ ጋብቻ ከመገባቱ በፊት manual አለው። ምንድነው manual ኡ? የእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል? ጋብቻ ክቡር ነው። ሌላስ ምን ይላል? እግዚአብሔር ነው ያጣመረው። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። እንግዲህ እግዚአብሔር ያጣመረውን እንግዲህ ሰው አይለየው። ሰው ማንም አይነት ሰው፣ ምንም አይነት ሰው፣ እግዚአብሔር ያጣመራቸው እነዚህ ሙሽሮች ወንድም ነቢዩንና አዶንያስን እግዚአብሔር አጣምሯቸዋል። ዛሬ ከዚህ ቃል ኪዳን በኋላ እግዚአብሔር ያጣመረው ሰው ሊለየው ማኑዋሉ ይነግራል። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። እግዚአብሔር ይርዳን እያንዳንዳችን። እሺ፣ ሌላ ቦታ ላይ ደግሞ ሌላ manual ምን አለ? ብዙ ብሏል፣ ግን ሁሉ መናገር አይቻልም ከጊዜ አንጻር። ግን ወሳኝ የሆኑትን አንድ ሶስት አራት ነገር መናገር ግድ ይሆናል። ሚልኪያስ ላይ፣ ሚልኪያስ ምዕራፍ 2 ቁጥር 14፣ ሚልኪያስ ምዕራፍ 2 ቁጥር 14 ላይ ከ13 ጀምሬ ከበላይ ከፍ እያነበው፣ ሚልኪያስ ምዕራፍ 2 ቁጥር 13 14፣ እናንተም ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልለሃታልና እግዚአብሔር በአንተና በልጅነት ሚስትህ መካከል ምስክር ስለሆነ ነው። ስለዚህ እኛ እንደ ሰው የምናጋባቸው የቃል ኪዳን ወረቀት ላይ ምስክሮች ብለን ሰዎችን እናስፈርማለን። በዋናነት ግን በዚህ ቃል ኪዳን ምስክሩ ራሱ እግዚአብሔር ነው አለ መጽሐፍ ቅዱስ። የጋብቻ ማንዋል መጽሐፍ ቅዱስ። ይሄ ጋብቻ ሲፈጸም እግዚአብሔር አለበት። ይሄ ጋብቻ ሲፈጸም ምስክሩ እግዚአብሔር ነው መጽሐፍ ነው ያለው። ኢየሱስ ይባረክ። ቁጥር 15፣ እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆ የለምን? እርሱ የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታል። መፋታትን እጠላለሁ። እግዚአብሔር የጋብቻ ማንዋል ፈብራኪው ራሱ ይላል የእስራኤል አምላክ እግዚአብሔር። አሜን ብሏል። ስለዚህ መፋታትን እጠላለሁ። እግዚአብሔር ታዲያ በዚህ ልክ እየጠላው በየፍርድ ቤት ውስጥ መፋታት ለምን በዛ? አመፀኝነት፣ ሌላ ብዙ ማለት አመፅ ነው። አመፅ ነው እንጂ በምንም አይነት መንገድ እግዚአብሔር ከፍቺ ጋር የለውም ማለት። እግዚአብሔር ይርዳን እያንዳንዳችን። አሜን በሉ ሌላችሁ ነው። ስለዚህ በአጭር ቃል ለመናገር የፈለኩት ጋብቻ ሰሪው እግዚአብሔር ነው፣ ጀማሪው እግዚአብሔር ነው። አሜን አትሉ? አሜን በሉ። ይሄን የምናደርግበት ምክንያት ጠንካራ ቤተሰብ፣ ጠንካራ ቤተሰብ፣ ከዛ ጠንካራ ቤተክርስቲያን፣ ከዛ ጠንካራ ቤተ መንግስት፣ ጠንካራ ሀገር ማለት ነው። ዝም ብለን ራሳችንም ቋጥረን በ church ብቻ አናቆይም እኮ። ጠንካራ ቤተሰብ ካለ ጠንካራ ቤተክርስቲያን ትኖራለች። ጠንካራ ቤተክርስቲያን ካለች ጠንካራ ሀገር ይኖራል። ጠንካራ ቤተ መንግስት ይኖራል። እንደ እግዚአብሔር ቃል ካደረግነው ማለት ነው። ክብር ለኢየሱስ ይሁንለት። አሜን በሉ ይላችሁ። ኢየሱስ ይባረክ። ኤፌሶን ምዕራፍ 5 ላይ፣ ኤፌሶን ምዕራፍ 5 ላይ እሱ ላይ ትንሽ ቆይና ወደ ቃል ኪዳን ይሄዳል። ኤፌሶን ምዕራፍ 5 ቁጥር 21። እንግዲህ ያው መነሻ እንዳትስቱ፣ ዝግጅት ይጠይቃል ብያለሁ። ሰርግና ጋብቻ በጣም ይለያያል ብያለሁ። ሰርግ ማለት ceremony ው ነው፣ ዝግጅቱ ነው፣ ከዛሬ የማያልፈው ነገር ነው። ጋብቻ ግን ቀጣዩ ነገር ነው። በቬሎ ተገብቶ በሞት የሚወጣበት ነው ብያለሁ። በቬሎ ተገብቶ በሞት የሚወጣበት ጋብቻ እንደ እግዚአብሔር ቃል። ክብር ለጌታ ለኢየሱስ ይሁን። እንደ እግዚአብሔር ቃል ነው። አሁን እንደ ሰፈራችን አለ፣ እንደ ሰፈር አለ። ይኸው ጋብቻ ዘመናዊም አይደለም፣ ጋብቻ ባህላዊም አይደለም፣ ጋብቻ እግዚአብሔራዊ ነው። ስለዚህ አሁን ሰው ጋብቻ ዘመናዊ ያደርገዋል፣ ባህላዊ ያደርገዋል። እኔ እንደ እግዚአብሔር ቃል ሳነብ ጋብቻ ባህላዊም አይደለም፣ ጋብቻ ዘመናዊም አይደለም፣ ጋብቻ እግዚአብሔራዊ ነው። እግዚአብሔራዊ ማለት እንደ እግዚአብሔር ቃል ነው። ክብር ለጌታ ለኢየሱስ ይሁንለት።
ክብር ለጌታ ለኢየሱስ ይሁንለት። እንደሱ ስናደርገው ልክ የሚሆነው። እሺ፣ ኤፌሶን ምዕራፍ 5 ቁጥር 21 ላይ እንዲህ ይላል የእግዚአብሔር ቃል፣ እንዲህ ይላል፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነው። ማንዋሉ ነው የሚናገረው። ይሄ ማንዋል ስንጥስ ሁለታችንም ራስ እንሆን ስንል አይሆንም፣ አይቻልም። በጣም ይደበላለቃል። ስለዚህ ስለ ጋብቻ ከሳይኮሎጂስቶች አንማርም። ስለ ጋብቻ ከሆነ መረጃ፣ ስለ ጋብቻ መናገር ካለበት የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል ሲናገር ደግሞ እንደተጻፈ። ለዚህ ነው አይዘምንም ያልኳችሁ። አይ በድሮ ዘመን ነበረ ባል የወንድ ራስ ምናምን የሚባለው፣ አሁንማ እኩልነት አይሰራም። እንደ እግዚአብሔር ቃል ያልኳችሁ። ክብር ለኢየሱስ ይሁንለት። ያ ማለት ግን ሌላ ደግሞ ዓለማዊ ትርጉም መውሰድም አያስፈልግም። እንደተጻፈለት ማንበብ የሚገባው። እሺ፣ እና ቃሉ ይናገር ራሱ። ዳሩ ግን ይላል ቁጥር 24 ላይ፣ ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ስለዚህ አሁን ጥቅስ አናዛባም። ሚስቶች የሚስቶችን አንብቡ፣ የባሎች ጋር ምን ወሰዳችሁ? ባሎች የባሎችን አንብቡ፣ ሚስቶች ጋር ምን ወሰዳችሁ? መጽሐፉ እንደሱ ነው ያደረገው። ሁሉም የራሱን ከተወጣ እኮ ልክ ይሆናል መጽሐፍ። ግን እኔ እሷን ስጠቅስ፣ እሷ እኔ ስትጠቅስ፣ ተገዢ ተብለሻል፣ ተገዢ፣ እንዲህ ተብላ እንዲሁን አይሰራም። ስለዚህ እኔ የራሴን መወጣት ያለብኝ፣ እኔ በእኔ በኩል ማድረግ ያለብኝ ማለት ነው። እንደ ባል ወንድም ነቢይ እንዳንተ ነው የምናገረው፣ አስታይ የሚናገረው ግን ጆሮ ይሰማል። ኢየሱስ ይባረክ፣ ኢየሱስ ይባረክ። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። በቃ አለቀ። ስለዚህ ክርስቶስ ቤተ ክርስቲያን እንዴት የወደዳት ሲባል እስከ ሞት እና እስከ ሞት የወደዳትን ብትገዛለት ምን ይገርማል? ምን ይገርማል? እስከ ሞት የወደዳትን ማለት። ስለዚህ ምሳሌውን አመጣ። ክርስቶስ ቤተ ክርስቲያን እንደወደዳት አለ። ስለዚህ አንተ ስትወድ ዝም ብሎ እንትና እንትና ወንድም እንትና እንደምትወደው ሳይሆን ክርስቶስ ቤተ ክርስቲያንን እንደወደዳት ውደድ። በዚህ ልክ ከተወደድ እሷ ለመገዛት ማንም ሳይላት ታደርገዋለች። ክብር ለኢየሱስ። የጋብቻ ማንዋል የሚለው ያለው የጋብቻ ማንዋል የሚለው ይሄ ነው። ይሄ ማንዋል ሳንፈትሽ ዝም ብለን ግቡ ብንላቸው ቅድም እንዳልኳችሁ ወክማን አልሰራም፣ ምን እንደገጠመ አናውቅም፣ የሆነ ችግር ገጠመው ያሰኛል። ማንዋሉ ተነቦ ግን ይሄ ልክ አይደለም፣ ይሄ ልክ ነው፣ ይሄን ይፈቅዳል፣ ይሄን ይጠላል ብለን ማንዋሉን አይተን ጋብቻ ስለ ጋብቻ ነው። ያኛው ምሳሌ ነው። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። ክብር ለጌታ ለኢየሱስ ይሁንለት። እሺ፣ እንዲሁም ባሎች ደግሞ እንደ ገዛ ሥጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። እንደ ገዛ ሥጋቸው አድርገው። ስለዚህ መውደድ ባል ሚስቱን የሚወድበት መጠን ልኬቱ እንደ ገዛ ሥጋው አድርጎ መውደድ አለበት። መጽሐፍ ቅዱስ የጋብቻ ማንዋል። ይሄን ካደረገ ቅድም እንዳልኳችሁ ተገዢ ማለት ያስፈልጋል። ተገዢ ነሽና ተገዢ፣ እኔ ራስ ነኝና አንቺ ትነሽ ማለት አያስፈልግም። እኔ እንደ ገዛ ራሴ ሚስቴን እወዳታለሁ ወይ ነው የሚባለው። እንደ ገዛ ሥጋችሁ አድርጋችሁ ሚስቶቻችሁን ውደዷቸው። የገዛ ሚስቱን የሚወድ ራሱን ይወዳል፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። ስለዚህ አሁን በየጊዜው ምን ተፈጠረ፣ እንዴት ሆነ፣ እንዴት ናችሁ፣ እንዴት ማለት አያስፈልግም። የጋብቻ ማንዋል መጽሐፍ አለ። የእግዚአብሔርን ቃል እያነበቡ ለካ ጋብቻ ክቡር ነው፣ ለካ በጋብቻ መካከል ላይ ምስክር የሆነው ራሱ እግዚአብሔር ነው፣ ለካ እያሉ አሁን የተነበቡትን ሁሉ፣ አሁን የተባባልናችሁ ሁሉ የቃል ኪዳን አምላክ ለካ አብሮ አለ።
ለካ እሷን ሳሳዝን፣ እሷን ስበድል እሱን ነው የማሳዝነው፣ እሱን ነው የምበድለው። ምክንያቱም ምስክር የነበረው እሱ ነው። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። እሺ ጨርሰው ቃል ቁጥር 31 ቅድም የተባለው፣ ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። አሜን በሏ። አሜን በሉ ጌታችሁ። አንድ ሥጋ ይሆናሉ። ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ። ቁጥር 32 ይህ ምስጢር ታላቅ ነው አለ። አሁን የምናወራው ነገር ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ ጳውሎስ። ስለ ክርስቶስና ስለ ቤተ ክርስቲያን። እዚህ ጋር ትንሽ ልናገር። መጽሐፍ ቅዱስ የሚነግረን አንዲት ቤተ ክርስቲያን እንዳለች፣ ያቺ በበዓለ 50 የተወለደችዋ ቤተ ክርስቲያን፣ ሙሽራው ደግሞ ክርስቶስ ነው። ሙሽራው ሲመጣ እቺ በበዓለ 50 የተጀመረችዋን አንድ አምላክ አምና ንስሐ ገብቶ ለኃጢአት ስርየት በኢየሱስ መጠመቅና መንፈስ ቅዱስ መሞላትን የምትሰብከዋን በበዓለ 50 የተባለው በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ እንደተነገረ ማለት ነው። እሷኑ ሊወስድ ይመጣል እንጂ ሌላ ቅምጥ አይፈልግም። ክርስቶስ ሙሽራ ነው። ቤተ ክርስቲያን ሙሽሪት ናት። አሜን አትሉ? እንደሱ ነው ያለው መጽሐፍ። ክብር ለኢየሱስ ይሁን። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ አለ። ስለ ባልና ሚስት ጀምሮ ተናግሮ ይሄ ምስጢር ግን ስለ ክርስቶስና ስለ ቤተ ክርስቲያን፣ ስለ ማህበሩ፣ ስለ ሕዝቡ እላለሁ አለ ጳውሎስ። ስለዚህ እስካሁን ስናወራ ጋብቻ መካከል እግዚአብሔር ምስክር አለ፣ ከአንዱ ውጭ ሌላ አይፈልግም ጋብቻ እንዲህ ነው እንዲህ ነው እንዳለ ሁሉ ወደዚህኛው እውነት ስንመጣ ክርስቶስ ወደዚህ ምድር ሲመጣ ያቺኑ አንዲት ቤተ ክርስቲያን ለመውሰድ ይመጣል እንጂ እነ እንትና ሰፈር ያለችዋን እነ እንትና ሰፈር ያለችዋን የሚለቃቅምበት ወይም ቅምጥ የሚያስቀምጥበት አሰራር የለውም መጽሐፍ ቅዱስ ውስጥ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ስለዚህ ጳውሎስ በዚህኛው ጋብቻ ሰበብ አደረገና ስለዛኛው ሰርግ ነገረ፣ ስለሚመጣው ሰርግ ነገረ። ሙሽራው ክርስቶስ ለሆነበትና ሙሽሪት ቤተክርስቲያን ለሆነችበት ጉዳይ ነገረ። ስለዚህ አሁን ብዙ ሰው እዚህም እዛም እዚህም እዛም ገብቶ እዚህም እዛም ብዙ ኢየሱስ ብዙ ቤተክርስቲያናት እንዳሉት አድርጎ ያስባል። በፍጹም ስህተት ነው። መጽሐፍ ቅዱስ ይሄን አይልም። እግዚአብሔር ይርዳን እያንዳንዳችንን። አሜን በሉ ጌታችሁ። ሆኖም ከእናንተ ይላል ደግሞ እያንዳንዱ የገዛ ሚስቱን እንዲሁ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ ይላል። ስለዚህ ቅድም እንዳልኩት ባልም ስለ ራሱ የተጻፈለት ነገር አለ። ሚስትም ስለ ራሷ የተጻፈላት ነገር አለ። የተጻፈልን የተጻፈልን ነገር እያልን ከቀጠልን ችግር የለም እና summarize አድርገውና ሰብስቤ ጨርስ። ይሄን መጽሐፍ ያጠናው ያው ለዚህ ዝግጅት ሳስብ ይሄ አስርቱ ትእዛዛት እንደሚባለው አምስት ነገር አወጣ እና አምስቱ የትዳር ሕግጋት አልኳቸው ወይም the five commandment of marriage፣ አምስቱ የጋብቻ ትእዛዛት። አንደኛ፣ ከሚስት በቀር ሌላ ሴት አይሁንልህ። አሜን ካላችሁ አሜን ነው። ሁለተኛ፣ ከማህበራዊ ሚዲያ ወጥመድ ትዳርህን ጠብቅ። አንዱ አፋች እሱ ስለሆነ ማለት ነው። ከማህበራዊ ሚዲያ ወጥመድ ትዳርህን ጠብቅ። አሁን ብዙ ያልተሰበከበት፣ ብዙ ያልተናገረለት፣ ብዙ ጥቅስ ያላወጣንለት ማህበራዊ ሚዲያ የሚባል ነገር አለ። ሁሉ ተጥሎ አብሮ እየኖሩ ይባላል። ስለዚህ ከማህበራዊ ሚዲያ ወጥመድ ትዳርህን ጠብቅ። አሜን በሉ። እሺ፣ ከሚስት ጋር የሰንበት ወይም የእረፍት ቀን ይኑርህ ይኑርህ። ምክንያት አለኝ የምናገርበት። እሱም ከሌለ ችግር ነው። ጊዜ ማሳለፍ ከሌለ፣ አብሮነት ከሌለ፣ መነጋገር ከሌለ አስቸጋሪ ነው። እግዚአብሔር ይርዳን እያንዳንዳችን። አሜን በሉ።
አራተኛ፣ ከሚስትህ ወይም ከባልሽ ወላጆች ጋር በሰላም ኑሩ። Five commandment ነው ያወራሁት። አምስት ትእዛዝ ነው ያወራ ያለሁት። አንደኛው ከሚስት በቀር ሌላ ሴት አይሁንልህ ያልኩት። ሁለተኛው ከማህበራዊ ሚዲያ ወጥመድ ራስህን ጠብቅ ነው ያልኩት። ሶስተኛው ከሚስት ጋር የሰንበት ወይም የረፍት ቀን ይኑርህ። እግዚአብሔር የምታመልክበት፣ የምትጸልይበት፣ ቤተክርስቲያን የምትሄድበት ይኑርህ። ትናንት እንደነበር መቀጠል አትችልም። እንደ እግዚአብሔር ቃል በመሰለው መሆን ኢየሱስ ይባረክ። ኢየሱስ ይባረክ። አምስተኛውን የመጨረሻው የትዳር ዳር ድንበርን በጠላት አታስደፍር ማለት ጸልይ። የትዳር ዳር ድንበራችሁ በጠላት አታስደፍር። እነዚህ አምስቱ ነገሮች ላይ ጥንቃቄ ከሞላ safe የሆነ life ይኖራል። ችግር የለም። ክብር ለኢየሱስ። ካጨበጨባችሁ ለራሱ ለኢየሱስ በደንብ አድርጋችሁ የሚመጥነው አድርጋችሁ ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። እያንዳንዱ ማብራራት ይቻላል። ከጊዜ አንጻር ቅድም ዘግይተን አሁንም ሌላ ተጨማሪ ነገር መውሰድ ስለማያስፈልግ በቂ ነው። ግን ቢያንስ እነኝህ ነገሮች ደግሜ ልናገራቸው። አንደኛ፣ ከሚስትህ በቀር ሌላ ሴት አይሁንልህ። ከባልሽ በቀር ሌላ ሴት ወንድ አይሁንልህ እንደማለት ነው። አይሁንልህ እንደማለት ነው። ከማህበራዊ ሚዲያ ወጥመድ ትዳራችሁን ጠብቁ። ከሚስትህ ጋር የሰንበት ወይም የእረፍት ቀን ይኑርህ። አራተኛው ከሚስትህ ወላጆች ጋር ወይም አንቺ ከባልሽ ወላጆች ጋር በሰላም ኑሩ። የትዳር ድንበራችሁን በጠላት አታስደፍሩ። ኢየሱስ ይርዳችሁ። አሜን በሉላቸው። ይገርማችሁ በአንድም በሌላም ነገር የብዙ ቤተሰብ መበጥበጥ ምክንያት ከነኛ ነው። በእርግጥ ይሄ ብቻ ነው ማለት ይቻላል። ዋናዎቹ ለማውራት መጥቶ አያናግረኝም ስልክ ላይ የሚሰካው አንዱ የምንሰማው ነገር ምን እያደረገ ነው? ማህበራዊ ሚዲያ ወይም ደግሞ እሷ ሄዳ እሱ ላይ እሱ ልክ አይደለም። ስለዚህ ጊዜ ያስፈልጋል፣ መነጋገር ያስፈልጋል፣ መጸለይ ያስፈልጋል። እግዚአብሔር ይርዳን እያንዳንዳችን። ስለዚህ እያንዳንዱ ለማብራራት ጊዜ የለም። ጌታ ኢየሱስ ይባረክ። ስለዚህ ጠንካራ ቤተሰብ፣ ጠንካራ ቤተክርስቲያን፣ ጠንካራ ቤተ መንግስት። አንዳንድ አሁን ቤተ መንግስት ፖለቲካ ወረ አይደለም፣ እንደሱ ማለት ነው። ሁሉ ትዳር ሰላም ከሆነ፣ ሁሉ ትዳር መንፈሳዊ ከሆነ፣ ሁሉ ትዳር እንደ እግዚአብሔር ቃል የታነጸ ከሆነ እኮ ምን ችግር አለ? አገር ሰላም ይሆናል። ፍርድ ቤት ስራ ነው እኮ የሚያውቀው። ፍርድ ቤት ስራ ነው የሚያውቀው። አሁን በዛ ደግሞ ከየትኛውም case በላይ የፍቺ case ይበልጣል ብዬ እገምታለሁ። ምን አመጣው ሲባል አሁን ያልኳቸው ጌታ ኢየሱስ ይርዳን፣ እያንዳንዳችን ይርዳን። አሜን በሉ፣ አሜን በሉ ይላችሁ። ስለዚህ የትዳር manual ኣችን መጽሐፍ ቅዱስ ነው። ቅድም ስጀምር እንዳልኩት ይሄ ንግግር ለእነሱ ብቻ አይደለም፣ ላለን ቀደም ብለን ላገባን 10 ዓመት፣ 20 ዓመት፣ 30 ዓመት ከዛም በላይ ለኖሩ ለሁላችን ይጠቅማል። በአንድ በሌላ ነገር ከእነኚህ በአንዱ ተፈትነናል። የእግዚአብሔር ቃል አልተለወጠም። የጥንቱን መጽሐፍ ነው አንብቤ አሁን ማወራ ያለው፣ የድሮውን። ሰው እናትና አባቱን ይተዋል ከሚስቱ ጋር ይጣበቃል ያለው ዛሬ አይደለም፣ ያኔም ነው። እኔ አንዳንዴ አስባለሁ፣ ሔዋን በምን ምክንያት ነው ከአዳም ተለይታ ከሰይጣን ጋር ያንን ንግግር ተነጋግራ ለእኛ ሁሉ የተረፈውን ሞት ያመጣችው? ለእኛ ሁሉ የተረፈውን ሞት ማለት መጽሐፍ ቅዱስ ውስጥ አለ። ምናልባት አዳም አብሯት ቢሆን ኖሮ ከዚህ ገነት ላይ ካለው ሁሉ መብላት ትችላላችሁ፣ ከዚህኛው አትብሉ የተባለው የሚያውቅ የሰማ የተረዳ አዳም ኖሮ ቢሆን ኖሮ ውጤቱ ምን ይሆናል? አላውቅም። በእርግጥ ስላልጻፈ መናገር አይቻልም። ግን አዳምና ሔዋን አብሮ ባለመኖራቸው ለሰይጣን ጠቀመ። አትብሉ ብሏቸዋል። እስቲ ቃሉን ላንብብና ጨርሰው። ዘፍጥረት ምዕራፍ 3፣ ዘፍጥረት ምዕራፍ 3 ከቁጥር 1 ጀምሮ እንዲህ ይላል። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱንም ሔዋንን ማለት ነው፣ በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ከዛፍ ፍሬ እንበላለን። ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ፣ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ለሴቲቱ አላት፣ ሞትን አትሞቱም፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁን እንዲከፈቱ እንደ እግዚአብሔር መልካምን ክፉን የምታውቁ ልትሆኑ እግዚአብሔር ስለሚያውቅ ነው ብሎ በእግዚአብሔር ላይ አመፅ ጀምሪ ብሎ ፊሽካ ነፋላት። እግዚአብሔር ላይ አመፅ ጀምሪ፣ እግዚአብሔር ስለሚያውቅ ነው። ከበላሽ ራስሽን እንደ እግዚአብሔር ትሆኛለሽ ከነባልሽ አላት። ስለዚህ እዚህ ጋር ሳይ አንደኛ ከአዳም ጋር አብረው አለመሆኗ፣ ሁለተኛው ደግሞ ሰይጣንን ለመስማት room መስጠቷ፣ ጊዜ መስጠቷ፣ ሰይጣንን ለመስማት፣ ከእሱ ጋር ለማውራት፣ ከእባብ ጋር ለማውራት። እግዚአብሔር ይጠብቀን እያንዳንዳችን። ከእባብ ጋር ለማውራት እድል ሰጠች። እግዚአብሔር አለ፣ ምን አለ? ሁሉ መብላት ትችላላችሁ፣ ግን ይችኛዋ እንዳትበሉ ብሎናል። እግዚአብሔር ምን እንዳለ እኮ ያውቃል። ቀድሞ እሱ ራሱ ስለሚያውቅ ነው እሷ ጋር የመጣው። እና እግዚአብሔር ምን አለ አላት እና ያለውን ነገር ከእሷ ከሰማ በኋላ ኦ እግዚአብሔር እኮ ይሄን ያላችሁ ከዚህ አሁን ካላችሁበት ከፍ ብላችሁ እንደ እግዚአብሔር የምትሆኑበት ነገር እድል እንዳይፈጠርላችሁ እሱ ስለሚያውቅ ነው። ስለዚህ ያችን በለስ እየበሉ እንደ እግዚአብሔር መሆን ሲቻል ባለመብላት ብሎ ውጤቱን ታውቁታል። እግዚአብሔር ይርዳን እያንዳንዳችን። እግዚአብሔር ይርዳን እያንዳንዳችን። ስለዚህ አዲስ ሰይጣን የለም። የዘፍጥረቱ ሰይጣን ነው አሁንም ያለው፣ ወደፊትም የሚቀጥለው። አዲስ ተፈብርኮ የሚወጣ ሰይጣን የለም። ያው ሰይጣን ነው አታላይ። ምናልባት እባቡ ታላቁ ዘንዶ ሆኖ ይላል መጽሐፍ ራእይ ላይ፣ በጥበብ በእውቀት አድጎ በደንብ በስሎ ሰዎችን እያሳተና እያሳሳተ የመቀጠል ብልሃት ጨምሮ ይሆናል እንጂ ሰይጣን ያው ነው። ያው አታላይ ነው። ያው በትዳር መካከል የሚገባው፣ ያው ለውድቀት የሚተጋው፣ ያው ከገነት የሚያባርረው ያው ሰይጣን አሁንም አለ። ብዙ ሰዎችን ከቤተ ክርስቲያን የሚያወጣው፣ ብዙ ሰዎችን ቤት የሚበጠብጠው፣ ልጆች የሚያለያየው፣ ትዳር የሚያፈርሰው ማን ነው ካላችሁ ሰይጣን ነው። ስለዚህ ይሄ እንዳይሆን ምን ያስፈልጋል ካላችሁ ደግሞ የትዳር manual በደንብ ማስገንዘብ፣ ማሳየት። እግዚአብሔር ይርዳን እያንዳንዳችን። ክብር ለጌታ ለኢየሱስ ይሁንለት። ስለዚህ በዚህ መንፈስ እየጸለይላችኋል፣ እየጸለያችሁላቸው ቃል ኪዳን ያደርጋሉ ማለት ነው። ስለዚህ ሁሉ እዚህ ማናገር አይቻልም። ብዙ ነገሮች አሉ። አንዳንዶቹን ቀደም ብለን አውርተናል፣ ተነጋግረናል። ግን ለቃል ኪዳን ይችን ዋና ዋና የትምህርቷን ጁስ ጭማቂዋን ማሳየት ማስተማር ስለሚያስፈልግ ነው። እግዚአብሔር ይመስገን። ወደዚህ መጡና ቃል ኪዳን ያደርጋሉ። ከዛ በኋላ እንደ እግዚአብሔር ቃል አንድ ይሆናሉ። ኢየሱስ ይባረካል። ወደዚህ ቻቸዋቸው የሰፈ
እንኳን ለዚህ ቀን አደረሳችሁ። በኢየሱስ ቤት ውስጥ ለመዳን አበቃችሁ። እንኳን ደስ ያላችሁ። ኢየሱስ
እሺ፣ መጀመሪያ ወንድም ነቢዩን ነው የምጠይቀው። እንደ እግዚአብሔር ቃል በሐዋርያት ቤተ ክርስቲያን የጋብቻ ሥነ ሥርዓትን ስትፈጽም ከእህት አዶናዊት ጋር የምታደርገውን የቃል ኪዳን እግዚአብሔር በመንፈስ አንድነት ከአሁኑ ሰዓት ጀምሮ እንደሚያጸድቀው ታምናለህ?
አዎ፣ አምናለሁ።
እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ባለው መሰረት አንተም ዛሬ እህት አዶናዊትን የምታገባው ለኑሮና ለጠባይህ ለእምነትም የምትመች ረዳት እንደሆነች በመረዳትና በማመን ወደህና መርጠህ እንደሆነ ታምናለህ?
አዎ፣ አምናለሁ።
እህት አዶናዊትን እንደ ራስህ አድርገህ ከልብ ታፈቅራታለህ?
አዎ፣ አፈቅራለሁ።
ጋብቻ ቅዱስ መኝታው ንጹሕ እንደሆነ ከእግዚአብሔር ቃል በመረዳት እህት አዶናዊትን በድካም፣ በበሽታ፣ በመምከን ወይም በመሳሰሉት ሌሎች ምክንያቶች ልትፈታ ወይም በሴሰኝነት የትዳር ጓደኛ ልታሳዝናት እንደማይገባ፣ ብታሳዝናት ግን በእግዚአብሔር እንደምትቀጣ ታምናለህ?
አዎ፣ አምናለሁ።
ቃልስ ትገባለህ?
ቃል እገባለሁ።
ጋብቻቸው እግዚአብሔር የተገኘበትና በቃል ኪዳን ያጸናውም እንደሆነ ስለምታምን በዝሙት ምክንያት ወይም በሞት ምክንያት ካልሆነ በቀር ከዚህ ውጭ በሆነ በማንኛውም ምክንያት የትዳር ጓደኛን ፈተህ ለማግባት እንደማይቻል ታምናለህ?
አዎ፣ አምናለሁ።
ቃልስ ትገባለህ?
ቃል እገባለሁ።
እግዚአብሔር የቃል ኪዳን ጋብቻን የሚባርክና የተጋቢዎችን የሕይወት መንፈስ አንድ የሚያደርግ እንደሆነ በሚልክያስ ምዕራፍ 2 ከቁጥር 14 እስከ 16 በተጻፈው ቃል መለኮት መሰረት ጌታ ኢየሱስ ያንተና የእህት አዶናዊትን የሕይወት መንፈስ እስከ ፍጻሜ ድረስ አንድ አድርጎ እንደሚጠብቅላችሁ ታምናለህ?
አዎ፣ አምናለሁ።
ያንተና የእህት አዶናዊት ጋብቻ እስከ ሞት ድረስ የጸናና የማይፈርስ እንደሆነ አምነህ የአንድነቱን መንፈስ ጠብቀህ አብረህ ለመኖር ቃል ትገባለህ?
ቃል እገባለሁ።
ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን የመለኮት ቃል በማክበርና በመጠበቅ በሐሳብ በኑሮና በመንፈስ የትዳር ጓደኛህን ከመተባበር በቀር ከእርሷ የተሰወረ ነገር እንዳትሰራ ቃል ትገባለህ?
ቃል እገባለሁ።
ጌታ ኢየሱስ በፊቱና በቅዱሳን ፊት የገባውን ቃል ኪዳን ለመጠበቅ እንዲያስችልህ ኃይሉን ይስጥህ። ሁሉም አሜን ይበል። አሜን ይበል። እሺ፣ አሁን ደግሞ ፈቃዱ የምናጠይቀው እንደ እግዚአብሔር ቃል በሐዋርያት ቤተ ክርስቲያን የጋብቻ ሥነ ሥርዓትሽን ስትፈጽሚ ከወንድም ነቢዩ ጋር የምታደርጊውን ቃል ኪዳን እግዚአብሔር በመንፈስ አንድነት ከአሁኑ ሰዓት ጀምሮ እንደሚያጸድቀው ታምኛለሽ?
አዎ አምናለሁ። አዎ አምናለሁ።
እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ባለው መሰረት አንቺም ዛሬ ወንድም ነቢዩን የምታገቢው ለኑሮሽ፣ ለጠባይሽ፣ ለእምነትሽ የሚመች ረዳትሽ እንደሆነ መረዳትና በማመን ወደሽና መርጠሽ እንደሆነ ታምኛለሽ?
አዎ አምናለሁ።
ሚስት በነገር ሁሉ ባሏን ታክብር ትፍራም ተብሎ በእግዚአብሔር ቃል በተደነገገው መሰረት ይህን የአምላክሽን ፈቃድ ወይም ለመፈጸም ቃል ትገቢያለሽ?
ቃል እገባለሁ።
ጋብቻ ቅዱስ መኝታው ንጹሕ እንደሆነ ከእግዚአብሔር ቃል በመረዳት ወንድም ነቢዩን በድካም፣ በበሽታ፣ በመምከን ወይም በመሳሰሉት ሌሎች ምክንያቶች ልትፈቺ ወይም በሴሰኝነት የትዳር ጓደኛሽን ልታሳዝኚ እንደማይገባሽ ብታሳዝኚው ግን በእግዚአብሔር እንደምትቀጪ ታምኛለሽ?
አዎ አምናለሁ።
ቃልስ ትገቢያለሽ?
ቃል እገባለሁ።
ጋብቻችሁ እግዚአብሔር የተገኘበትና በቃል ኪዳን ያጸናው እንደሆነ ስለምታምኚ በዝሙት ምክንያት ወይም በሞት ምክንያት ካልሆነ በቀር ከዚህ ውጭ በሆነ በማንኛውም ምክንያት የትዳር ጓደኛሽ ፈተሽ ሌላ ማግባት እንደማይቻልሽ ታምኛለሽ?
አምናለሁ።
ቃልስ ትገቢያለሽ?
ቃል እገባለሁ።
እግዚአብሔር የቃል ኪዳን ጋብቻን የሚባርክና የተጋቢዎችን የሕይወት መንፈስ አንድ የሚያደርግ እንደሆነ በሚልክያስ ምዕራፍ 2 ከቁጥር 14 እስከ 16 በተጻፈው ቃለ መለኮት መሰረት ጌታ ኢየሱስ ያንቺንና የወንድም ነቢዩን የሕይወት መንፈስ እስከ ፍጻሜ ድረስ አንድ አድርጎ እንደሚጠብቅላችሁ ታምኛለሽ?
አዎ አምናለሁ።
ያንቺና የወንድም ነቢዩ ጋብቻ እስከ ሞት ድረስ የጸናና የማይፈርስ እንደሆነ አምነሽ የአንድነቱ መንፈስ ጠብቀሽ አብረሽ አክብረሽ ለመኖር ቃል ትገቢያለሽ?
ቃል እገባለሁ።
ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን የመለኮት ቃል በማክበርና በመጠበቅ በሐሳብ በኑሮና በመንፈስ የትዳር ጓደኛሽን ከመተባበር በቀር ከእርሱ የተሰወረ ነገር እንዳትሰሪ ቃል ትገቢያለሽ?
አዎ ቃል እገባለሁ።
ጌታ ኢየሱስ በፊቱና በቅዱሳኑ ፊት የገባሽውን ቃል ለመጠበቅ እንድትችይ ኃይሉን ይስጥሽ። ሁሉም አሜን ይበል። አሜን በሉ።
ጌታ ነው በሕይወቴ መልካም ያደረገው፣ እሱ ነው በሕይወቴ ድንቅን ያደረገው። አምላኬ ነው በእኔ ላይ መልካም ያደረገው፣ እሱ ነው በሕይወቴ ድንቅን ያደረገው። ይገርመኛል፣ ይደንቀኛል ኦ ጌታዬ ስራው ይገርመኛል፣ ይገርመኛል፣ ይደንቀኛል ኦ ጌታዬ ስራው ይገርመኛል፣ ይገርመኛል፣ ይደንቀኛል ኦ ጌታዬ ስራው ይገርመኛል፣ ይገርመኛል፣ ይደንቀኛል ኦ ጌታዬ ስራው ይገርመኛል። ጌታ ጌታ ነው በሕይወቴ መልካም ያደረገ፣ እሱ ነው በሕይወቴ ድንቅን ያደረገው። አምላኬ ነው በእኔ ላይ መልካም ያደረገ፣ እሱ ነው በሕይወቴ።
ከልጅነት ጀምረህ ከማህፀን ጀምረህ ጌታ ሆይ ጠብቀህ ለዚህ ያደረስካቸው አምላክ ጌታ ሆይ ለዚህ ቀን ስለበቁ እናመሰግንሃለን። ስለረዳቸው፣ ስላገዝካቸው፣ ከእያንዳንዳቸው ጋር ስለነበር አሁንም በቀሪ ዘመናቸው አብረሃቸው እንድትሆን እንለምንሃለን። ጌታ ሆይ ጋብቻ ማለት ጌታ ሆይ አንተ የተገኘህበትና አንተ ምስክር የሆንክበት እንደሆነ ከቃልህ ተምረናል። ጌታ ሆይ እንደ ቃልህ መኖር ይችሉ ዘንድ ጌታ ሆይ ከዚህ ቀን ጀምሮ ለአንተ አደራ አሳልፈን ልንሰጣቸው ነው። ጌታ ሆይ አቤቱ ተረከባቸው፣ ዘመናቸውን ባርክ፣ ሕይወታቸውን ባርክ። ጌታ ሆይ እናመሰግንሃለን። ጌታ ሆይ ቀሪ ዘመናቸው ሁሉ እንድትረዳቸው እንድታግዛቸው በጌታ በኢየሱስ ስለታመንክ አምላክ አደራ አሳልፈን እንሰጣለን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላም ይስጣችሁ። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ የጸና ጋብቻ ይሆን። አሜን።
በቤት መቃኖች በደጃፍም በሮች ላይ ጻፈው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና፣ ክብር ለዘላለም ለአንተ ብቻ ይሁን፣ አሜን። ወላጆች፣ ዘመዶች፣ ወዳጆች ፎቶ በነፃነት መነሳት ትችላላችሁ።